በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ዛሬ ከእግዚአብሔር ቃል መጽሐፈ ነገሥት ካልዕ ምዕራፍ 6 ከቁጥር 14 እስከ 18 ያለውን ቃል እንመለከታለን። በጌታ በኢየሱስ ክርስቶስ ስም እጀምራለሁ። የጌታ መንፈስ ቅዱስ አብሮነትና መገኘት ከሁላችን ጋር ይሁን። አሜን። መጽሐፈ ነገሥት ካልዕ 6 ከቁጥር 14 ጀምሮ ያለውን አነባለሁ። ወደዚያም ፈረሰኞችና ሰረገሎችን እጅግም ጭፍራ ሰደደ። በሌሊትም መጥተው ከተማይቱን ከበቡ። የእግዚአብሔር ሰው ሎሌ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታዬ ሆይ ወዮ፣ ምን እናደርጋለን አለው። እርሱም ከእኛ ጋር ያለው ከእነርሱ ጋር ካሉት ይበልጣልና አትፍራ አለው። ኤልሳዕም አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየም። እነሆም በኤልሳዕ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበረ። ወደ እርሱ በወረዱም ጊዜ ኤልሳዕ ይህንን ሕዝብ እውር ታደርገው ዘንድ እለምንሃለሁ ብሎ ወደ እግዚአብሔር ጸለየ። ኤልሳዕም እንደተናገረው ቃል እውር አደረጋቸው። እንግዲህ በዚህ ክፍል የምንመለከተው ስለ ኤልሳዕ እና ስለ ግያዝ፣ ኤልሳዕን ስለሚያገለግለው ብላቴና ግያዝ ነው የምንመለከተው። ወይንም ከዚህ በላይ ያለውን እራሱ ብንመለከት፣ ብናነብ፣ ወደ ላይ ያሉትን ቃላቶች ብንመለከት የምንመለከተው ምንድን ነው? የሶሪያ ንጉሥ ከእስራኤል ጋር ይዋጋ እንደነበረ፣ በተከታታይ ይዋጋ እንደነበር፣ ጦርነት እንደነበረ በእስራኤል እና በሶሪያውያን መካከል። ኤልሳዕም የእስራኤልን ንጉሥ የሶሪያ ንጉሥ በቤቱ በጓዳው ከሎሌዎቹ ጋራ ከጦረኞቹ ጋራ እቅድ አቅዶ ሊያጠቃው፣ አድፍጦ ሊያጠቃው ሲል ኤልሳዕ ለእስራኤል ንጉሥ እየነገረ ከአንዴም ሁለቴ ከዛም በላይ እንዳስመለጠው ይህ ክፍል ያሳየናል። ከዛ በኋላ እንግዲህ የሶሪያ ንጉሥ በጣም ሲጨነቅ ነው የምናየው። ማን ነው ከዚህ ከጓዳዬ እየወሰደ ሚስጥሬን ለእስራኤል ንጉሥ የሚነግረው ብሎ ሲጨናነቅ ይታያል። በዚህ በላይኛው ክፍል በላይኛው ቁጥሮች ላይ የሶሪያ ንጉሥ እንግዲህ ከሱ ከሎሌዎቹ መካከል አንድ ሰው ወጥቶ ምን አለው? አንተ በጓዳህ የምታወራውን ወይም ደግሞ የምታቅደውን ክፉ ነገር በእስራኤል ላይ እግዚአብሔር በነቢዩ አማካኝነት ለእስራኤል ንጉሥ ይነግረዋል። ለዛ ነው ልታገኘው ያልቻልከው በእቅድህ መሰረት ብሎ ሲነግረው እንመለከታለን። ወዲያውኑ የሶሪያ ንጉሥ ውሳኔ ነው የወሰነው። ምን አይነት ውሳኔ ወሰነ? ኤልሳዕ ተይዞ እንዲመጣ ማለት ነው። ሄዳችሁ ወዴት እንደሆነ እዩ አለ። አዩትም፣ የት እንዳለም አወቁ። በዶታይን አለ ብለው ነገሩት። ወዲያውም ምን አደረገ? ፈረሰኞችን ሰራዊቱን ላከ። የእግዚአብሔር ሰው ወይንም የነቢዩ ኤልሳዕ አገልጋይ የሆነው ግያዝ በጠዋት ተነስቶ ሲወጣ በመጀመሪያ ያየው ነገር ምንድን ነው? ሰራዊት ነው ያየው። የተከበበ ከተማን ነው ያየው። ከተማዋ ተከባለች። ዶታይን ተከባ አገኛት። እነሱ ተከበዋል። በምን? በሰራዊት። ወዲያውኑ ምን አደረገ ግያዝ? ጊዜ አላጠፋም። ሮጦ ወደ ጌታው ነው የሄደው። ምንድን ነው ያለው? ጌታ ሆይ ወዮ፣ ምን እናደርጋለን አለ። በጣም ተጨንቋል። በጣም እና ከዚህ የሚያወጣው ነገር ያለ ስላልመሰለው ሮጦ ሄዶ ለኤልሳዕ ሲነግረው እንመለከታለን። ምክንያቱም በኤልሳዕ ዙሪያ የነበሩትን የእሳት ሰረገሎች ተራራውን ሁሉ ሞልተው የነበሩትን ግያዝ አይመለከትም ነበርና ነው። ኤልሳዕ ግን ወዲያውኑ ያደረገው ነገር ምንድን ነው? የሚያጽናና ቃል ነው ያወጣው ለግያዝ። ምን የሚል ቃል ነው ያወጣው? ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ዛሬም በሕይወታችን በተለያየ ሁኔታ ተከበን ካለን በጤና ጉዳይ ሊሆን ይችላል። ህልማችን፣ ራእያችን ላይ የወጣ የሰይጣን ከበባ ሊሆን ይችላል።
በስራ፣ በኢኮኖሚ ተከበን ሊሆን ይችላል። በረከታችን ለመውሰድ የከበበን ነገር ሊሆን ይችላል። በመሳካታችን ላይ ተማምሎ የከበበን ክፉ ሊኖር ይችላል። በትምህርታችን፣ በንግዳችን፣ በማንኛውም ጌታ እንኖርበት ዘንድ በሰጠን ነገር ላይ ተማምሎ ሊያጠፋን የከበበን ነገር ካለ ምን ብለን ነው ቃል የምናወጣበት? ልክ እንደ ኤልሳ ከእኛ ጋር ያለው ከእነርሱ ጋር ካለው ይበልጣል። ስለዚህ አንፈራም። በጌታ በኢየሱስ ክርስቶስ ስም ኃይል፣ ስልጣን ተሰጥቶናል። እባብና ጊንጡን እንረግጥ ዘንድ ስልጣን ተሰጥቶናል። ስለዚህ ልክ ኤልሳ እዚህ ጋር ግያዝን እንዳጽናናው እኛም ለራሳችን ቃል ማውጣት አለብን። ጌታ በጸጋው ይርዳን። ከዛ ወረድ ብለን ስንመለከት ምንድን ነው ያደረገው ኤልሳ? ሁለተኛ እርምጃ ነው የወሰደው። ሁለተኛው እርምጃው ምንድን ነው? ጸለየ። ምን ብሎ ጸለየ? አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየም፣ እነሆ በእስራኤል ዙሪያ ያሉትን የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበረ። ስለዚህ ኤልሳ ምንድን ነው ያደረገው? ጸለየ። ምን ብሎ? ዓይኖቹን ክፈት ብሎ። ለምን ጸለየ? ምክንያቱም ግያዝ በስጋና በደም ነው እያየ ያለው። ኤልሳ ደግሞ እያየ ያለው በመንፈሳዊ ዓለም ነው። ስለዚህ ዓይኖቻችን ካልተከፈቱ መንፈሳዊ ነገር መመልከት አንችልም። ስለዚህ እኛም እግዚአብሔር ሆይ ዓይኖቻችንን ክፈት፣ ከከበበን ነገር ባሻገር ማየት እንድንችል፣ ይሄን የከበበንን ከበባ ማፍረስ እንድንችል፣ ጌታ ሆይ ያንተን እርዳታ ማየት እንድንችል፣ ያንተን ታላቅነት ማየት እንድንችል፣ መረዳት እንድንችል እግዚአብሔር ሆይ ዓይኖቻችን ክፈት ብለን መጸለይ አለብን። ሁላችንም በተለያዩ ሁኔታዎች በዚህ ምድር ላይ ስንኖር ባሉ ውጣ ውረዶች እንከበባለን። የማይመች ነገር ሊከበን ይችላል። ነገር ግን በእኛ በራሳችን ከእግዚአብሔር የተሰጠን ኃይል አለን። እንጸልያለን። እግዚአብሔር ጸሎታችንን ይሰማል። የአይናችን የተሸፈነው አይናችን፣ በስጋና በደም የሚያየው አይናችን ዛሬ መንፈሳዊን ነገር አሻግሮ ይመለከታል። ግያዝን ስንመለከት ግያዝ ዝም ብሎ ሎሌ አይደለም። የሚያገለግለው ወይም ደግሞ የሚሰራው የሚያገለግለው ነቢይን ነው። በምዕራፍ 3 ስንመለከት ኤልሳ ብዙ ተአምራቶችን አይቷል። ከኤልሳ ጋር ንፋስም ዝናብም ሳይኖር ሸለቆ ሲሞላ አይቷል። የእግዚአብሔር እንደመጣው የእግዚአብሔር ቃል ሲፈጸም አይቷል። በውሃ ላይ የተንጸባረቀው ብርሃን ደም መስሏቸው ጠላቶቻቸው ሲማረኩ፣ ሲሸሹ፣ ሲበዘበዙ እስራኤል ሲያሸንፍ አይቷል። ግያዝ በምዕራፍ 4 ስንመለከት ከባርነት የነቢዩን ልጅ የሞተውን የነቢይ ልጆች በባርነት ሊወስድ ከነበረው ሰው ኤልሳ ባዶ ማድጋዎችም በጸሎት በዘይት ሲሞላቸው አይቷል። ከባርነት ነፃ ሲያወጣ አይቷል። ኤልሳ የሞተን ሲያስነሳ አይቷል። በጸሎት ነፍስ ስትመለስ በሞተ በድን ነገር ላይ ሕይወት ሲመጣ አይቷል። ኤልሳ 20 የገብስ እንጀራ የእህል እሸት በአቁማዳ ለ100 ሰው ሲመግብ እንደመጣው እንደ እግዚአብሔር ቃል ተመግበውም ሲተርፍ አይቷል። ልምምድ የሌለው ሰው አይደለም። ነገር ግን አይኖቹ መንፈሳዊውን ነገር አያዩም ነበረ። ለዛ ነው ንዕማን ከለምጡ በተፈወሰ ጊዜ የእግዚአብሔር ሰው ምንም ሳይወስድ እንዲሄድ በለቀቀው ጊዜ ተከትሎ ከኋላው ብርንና ልብስን የወሰደው፣ ከዛም የሸሸገው፣ ከዛም መጥቶ ምንም እንዳላደረገ ሰው በኤልሳ ፊት ለአገልግሎት የቆመው። ከእግዚአብሔር ፊት የሚሰወር አንዳች ነገር የለም። ስለዚህ ግያዝ ልምድ የጎደለው ሰው አይደለም። የእግዚአብሔርን ታላቅነት ያላየ ሰው አይደለም። የእግዚአብሔርን ታላቅነት አይቷል። የእግዚአብሔር ክብር ሲገለጽ አይቷል። እግዚአብሔር ባዶ ሸለቆን በውሃ ሲሞላ አይቷል። ድልን ከምንም ሲያመጣ፣ እስራኤል ሲያሸንፍ ሲበዘብዝ አይቷል። ግያዝ በድን ሲነሳ አይቷል። ግን ለምን በዚህ ምዕራፍ ላይ ግያዝ ጮኸ? ሰራዊቱን አይቶ ጮኸ፣ ደነገጠ። በስጋ አይን እንዴት ተመለከተ? እንዴት መንፈሳዊ ነገር ሊያይ አልቻለም? እዚህ ጋር የምናየው ምንድን ነው? የእግዚአብሔር አገልጋይ ኤልሳ ያደረገው መጀመሪያ ማጽናናት ነው። ካጽናናው በኋላ አይኖቹን ነው እንዲከፍት ያደረገው። ዛሬም እኛ በምንም አይነት ሁኔታ ውስጥ ተከበን እንገኝ፣ ምንም የማይመች ሁኔታ ውስጥ እንሁን፣ በራእያችን፣ በህልማችን፣ በልጆቻችን፣ በትዳራችን፣ በጤናችን፣ በንግዳችን፣ በማንኛውም በምንሰራው በዚህ ዓለም ላይ ጥረን ግረን ለመኖር በምንሰራው ስራችን ላይ የወጣ ከበባ በጌታ በኢየሱስ ክርስቶስ ስም አሁን ይፈርሳል። ምክንያቱም ከኛ ጋር ያለው ኃይለኛ ስለሆነ፣ ከኛ ጋር ያለው ሁሉን ቻይ ስለሆነ፣ እኛ ማድረግ ያለብን ምንድን ነው? አይናችን እንዲከፈት መጸለይ ነው። ስንጸልይ አይናችን ይከፈታል። መንፈሳዊ ነገር ማየት እንችላለን። የእግዚአብሔርን ሁሉን ቻይነት ማየት እንችላለን። ስለዚህ ካለንበት ሁኔታ ባሻገር መመልከት እንችላለን። እግዚአብሔር የታመነ አምላክ ነው። ሊረዳን ሊያግዘን የታመነ አምላክ ነው። ጌታ ኢየሱስ የተባረከ ይሁን። ስለዚህ ወገኖቼ ምን እናድርግ? የፈሩትን፣ የደነገጡትን፣ የበራልን ያየን ሰዎች ካለን እናጽናና፣ እናበርታ። ልክ ኤልሳ እንዳደረገው ምንድን ነው ያለው? ከእኛ ጋር ያለው ከእነርሱ ጋር ካለው ይበልጣልና አትፍራ ነው ያለው። እኛም ከእኛ ጋር ያለው ከእነሱ ጋር ካለው ይበልጣልና አትፍሩ ብለን ካሉበት ሁኔታ፣ ካስፈራቸው ሁኔታ፣ በማንኛውም ሁኔታ ተከበው ይገኙ ማጽናናት መቻል አለብን ወንድም እህቶቻችንን። በማንኛውም ሁኔታ ውስጥ ያላችሁ የእግዚአብሔርን ማዳን የምትጠባበቁ፣ ይህ እንግዲህ የተስፋ ቃል ነው። እግዚአብሔር ሊታደጋችሁ የታመነ አምላክ ነው። ሁሌም ከእናንተ ጋር ነው። ሊያበረታችሁ፣ ሊያሻግራችሁ፣ ሊያሳልፋችሁ፣ ከበባውን ሊሰብርላችሁ የታመነ አምላክ ነው። እኛ ማድረግ ያለብን ምንድን ነው? እግዚአብሔር ሆይ ዓይናችንን ክፈት ብለን መጸለይ ነው ያለብን። ይህንን ከመጽሐፍ ቅዱስ ታሪኮችም መመልከት እንችላለን። በመጽሐፍ ቅዱስ በተለያየ ስፍራ ቅዱሳንን ስንመለከት የተለያየ የህይወት ጉዟቸውን አይተናል። ለምሳሌ ዳዊትን ስንመለከት እግዚአብሔርን የሚወድ፣ ንጹሕ ልብ ያለው፣ የሚታዘዝ ሰው ነው። ኃጢአት ሲሰራም ፈጥኖ ንስሐ የሚገባ፣ የሚጸጸት፣ እግዚአብሔርን የሚፈራ ሰው ነው። በስደት በነበረበት ጊዜ ንጉሥ ሳኦልን በተደጋጋሚ አግኝቶ እጁን በሱ ላይ አልዘረጋም። ምክንያቱም እግዚአብሔር ነው ያነገሰው፣ እግዚአብሔር ራሱ ነፍሱን ይውሰደው ብሎ ይል ነበረና ነው። ምክንያቱም እግዚአብሔርን የሚያሳዝን ስለሚመስለው ወይም ስለመሰለው ያንን ውሳኔ ወስኗል። በሌላ ስፍራ ደግሞ ዳዊትን ስንመለከት በአንደኛ ዜና 21:16 ላይ በተጨነቀ ጊዜ፣ እስራኤልን አስቆጥሮ እግዚአብሔር በተቆጣው ጊዜ፣ መቅሰፍቶች በመጡበት ጊዜ፣ ምርጫ በተሰጠው ጊዜ የመረጠው በእግዚአብሔር እጅ ላይ መውደቅ ነው። ምክንያቱም እግዚአብሔር መሐሪ እንደሆነ ያውቅ ነበረና ነው። ዓይኖቹንም ሲከፍት መንፈሳዊ ዓይኖቹ ተከፍተውለት መላእክቱን አይቶታል። ሰይፍ ይዞ የቆመውን መላእክት ሕዝቡን አትጨርስ፣ እኔ ነኝ ያጠፋሁት፣ ጥፋቱ በእኔና በቤቴ ላይ ይምጣ ብሎ እግዚአብሔርን ሲጠይቅ በዚህ በአንደኛ ዜና 21:16 ላይ እናነባለን። በመጽሐፍ ቅዱስ ታሪክ ዮሴፍንም ስንመለከት በዘፍጥረት 39:2 ላይ ለጲጢፋራ ተሸጦ ከራእዩ ውጭ ሆኖ ካየው ህልም ራእይ ውጪ ህይወቱ ባላሰበው ሁኔታ ወዳላሰበው አቅጣጫ ሄዶበት፣ እሱ ግን ያደረገው ምንድን ነው? ለእግዚአብሔር መታመን ነው። የጳጢፋራ ሚስት ዝሙትን ልታደርግ ከሱ ጋር በፈለገች ጊዜ ጥሎ ነው የሸሸው። ምክንያቱም እግዚአብሔርን ማሳዘን አይፈልግምና፣ እግዚአብሔር ከእርሱ ጋር ካልሆነ ማን ከእርሱ ጋር ይሆናል? ይሄ ታይቶት ነበረ። መንፈሳዊ ዓይኑ ተከፍቶለት ነበረ። ከእግዚአብሔር ውጪ መኖር ጉስቁልና፣ ከእግዚአብሔር መንፈስ ርቆ መኖር ውርደት እንደሆነ ያውቅ ነበረና ነው። ለዛም ነው በጉዞው ሁሉ ስናይ እግዚአብሔርን እየፈራ፣ እግዚአብሔርን እየተመለከተ ሲጓዝ በታሪክ ውስጥ የምናየው። ኢዮብንም በኢዮብ መጽሐፍ ስንመለከት ተመሳሳይ ነገር ነው ያየነው። ጻድቅ ነው። እግዚአብሔርን በማክበር የሚወጣ የሚገባ ሰው ነው። ባላሰበው ሁኔታ ግን ፈተና ዙሪያውን ሲከበው በተከበበ ጊዜ አይኖቹ የተከፈቱ ስለሆኑ ሁኔታዎችን አያይም ነበረ። የስጋና የደም አይኖች የሚያዩት ሁኔታን ነው። መንፈሳዊ አይኖቻችን ሲከፈቱ ግን እግዚአብሔርን ባሻገር እናያለን። የእሱን ታላቅነት፣ የእሱን ሁሉን ቻይነት እናያለን። ስለዚህ በነገሮች አንናወጥም። ስለዚህ ኢዮብ በፈተና ውስጥ አልፎ እግዚአብሔርን አስከብሮ በመጨረሻም ነገሮች ሁሉ በመልካም ተቀይረውለት ዘመናትን ኖሮ አልፏል። ሲድራቅ ሚሳቅ አብደናጎምንም ስንመለከት በተለያየ የህይወት ገጠመኞች ሲያልፉ እናያለን በመጽሐፍ ቅዱስ ውስጥ። በምርኮ ሲሄዱ በወጣትነታቸው የሚበሉት ምግብ እንኳ ተመርጦ ሲሰጣቸው፣ እነሱ ግን በነገሮች ውስጥ ሁሉ በማይመች ሁኔታ ውስጥ እግዚአብሔርን ሲያከብሩ፣ እግዚአብሔርን መውደዳቸው፣ እግዚአብሔርን መታዘዛቸው፣ ንጹሕ ልብን በውስጣቸው መፍጠራቸው ከከበባቸው ከበባ ሲያስመልጣቸው፣ ከበባቸው ሲሰበር እናያለን። ሲድራቅ ሚሳቅ አብደናጎም ከሚነደው ከእቶኑ እሳት ሲወጡ እናያለን። ክብርን ሲያገኙ እናያለን። ሲሻገሩ እናያለን። ይህ የሆነው ከማን የተነሳ ነው? ከእግዚአብሔር የተነሳ ነው። ዛሬም ወገኖቼ በምንም አይነት ሁኔታ ውስጥ ሁኑ፣ ኢየሱስ ጌታ ነው። ሁሉን ነገር ይሽር ዘንድ፣ ሁሉን ነገር አዲስ ያደርግ ዘንድ የታመነ አምላክ ነው ያለን። ከሁኔታዎች ባሻገር እግዚአብሔርን ተመልከቱ። ነቢይ ኤልሳ እንዳደረገው አንደኛ እናጽናና የፈሩትንም፣ ሁለተኛ እንጸልይ። ሰዎች በምንም አይነት ከበባ ውስጥ ይሁኑ፣ እኛም በምንም አይነት ከበባ ውስጥ እንሁን፣ እርስ በርሳችን እንጽናና፣ እርስ በርሳችን እንበረታታ፣ ደግሞም እንጸልይ የእግዚአብሔርን ማዳን እናይ ዘንድ ከሚታየው ከስጋዊ እይታ ባሻገር የእግዚአብሔርን ታላቅነት በመንፈሳዊ ዓይናችን ማየት እንችል ዘንድ። እግዚአብሔር ታማኝ ነው። ሁሌም በስፍራው ነው። ሁሌም ዓይኖቹ እኛን ይመለከታሉ። ከእግዚአብሔር ቃል አንድ ክፍል አንብቤላችሁ እጨርሳለሁ። ያም መዝሙር 46:1 ላይ ያለ ነው። 1ና 2 እና 11 ላይ ያለውን። አምላካችን መጠጊያችንና ኃይላችን፣ ባገኘንም በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም። ከ10 ጀምሮ 11ን ስንመለከት እንዲህ የሚል ቃል እናገኛለን። እረፉ፣ እኔም አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው። የያዕቆብ አምላክ መጠጊያችን ነው። ስለዚህ እወቁ፣ የሰራዊት አምላክ እግዚአብሔር ከእኛ ጋር ነው። የያዕቆብ አምላክ መጠጊያችን ነው። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር በነገር ሁሉ እንዲረዳን፣ ዓይኖቻችንን እንዲከፍት፣ በነገር ሁሉ እንድንጸናና እንድንበረታ፣ ስጋዊ ሁኔታዎቻችን ከበውን ካሉን ሁኔታዎቻችን ባሻገር እግዚአብሔርን ማየት እንድንችል ጌታ ኢየሱስ በጸጋው ይርዳን። ጌታ መንፈስ ቅዱስ ያግዘን። በነገር ሁሉ የእግዚአብሔር ስም የተባረከ ይሁን። ይህ ቃል ለሌሎች ወንድም እህቶቻችን እንዲደርስ share አድርጉ። ይህም አገልግሎት ነው። እምነት እንደምታውቁት ከመስማት ነው። መስማት ደግሞ የእግዚአብሔር ቃል ነው። ስለዚህ እግዚአብሔር በረዳኝ መጠን በጌታ መንፈስ ቅዱስ እገዛ የማዘጋጀውን መልእክቶች እንዲደርሳችሁ subscribe አድርጉ። ተባረኩ። ጌታ ኢየሱስ ይባርካችሁ።